አባትዬ ስለው ደስ አይለውም፣ ሆዱን ባርባር ይለዋል። እኔ ግን የእሱን የፍቅር ጥገት የአብሮነቱን ልኬት አባትዬ ስለው ብቻ የምገልጥ ይመስለኛል። አለ አይደል? እንደ አባት የሚወድ፣ እንደ አባት የሚሳሳ፣ እንደ አባት የሚራራ፣ እንደ አባት የሚጠነቀቅ፣ ይሄ ብቻ ሳይሆን ወዶ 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 የማይጠል አባትስ ቢባል ያንሰዋል እንጂ መቼ ይበዛበታል። አልገባውም እንጂ እሱ ብዙ ያልጠገብኩትን የአባቴን ፍቅር፣ የአባቴን መልካምነት፣ የአባቴን ርኅራኄ በሱ መልካምነት ውስጥ፣ በሱ ርኅራኄና በጎነት ውስጥ እያገኘው መፈንደቄን ቢረዳ አባትዬ የሚለውን ቃል በደስታ ይቀበለኝ ነበር አልኩ። ችግሩ ይህ ሁሉ በምናቤ እንጂ አባትዬ የሚለውን ቃል እንኳን ተንፍሼ የልቤን አክብሮትና ፍቅር ሳልገልጥለት ዝም ማለቴ ነው። አለ አይደል? ካልተገለጠ ፍቅር የተገለጠ ቁጣ መሻሉ። በዚህ ሀሳቤ ራሴን ፈተንኩኝ። እኔ አባትነትን የለካሁበትን ልኬት አልፎ የቸርነትን ጥገት የአባትነትን ልኬት ያሳየኝን፣ አባትነቱ ልጅን መስጠት እንደሆነ፣ አባትነት ራስን አሳልፎ መስጠት እንደሆነ በቀራንዮ ያስመሰከረ፣ አባትነት በማግኘትም በማጣትም የማይደመሰስ መሆኑን በመንፈስ ቅዱስ ያተመውን አብ አባት፣ አባት ወልድን፣ አባት መንፈስ ቅዱስን እያመሰገን ደግሞ የእሱን አባትነት ከምር የሚያሳዩ ምርጥ አባቶችን እያሰብኩኝ አመሰገንኳቸው። ለልጆቻቸው መልካም ሕይወት የሚዳክሩ፣ የሚደክሙ፣ የእነሱን ዓለም ትተው ለልጆቻቸው መልካም ዓለም የሚታትሩ አባቶች በእውነት ምስጋና ይገባቸዋል ስል አመሰገንኳቸው። ደግሞ ደግሞ አሉ ባይወልዱ እንኳን ለሚስቶቻቸው፣ አጠገባቸው ላሉ ሰዎች መልካም አባትነት ምን እንደሆነ በተግባር ያሳዩ መልካም፣ ሩሩ፣ ቸርና ደግ የሆኑ ወንድሞችን አባትዬ ቢባሉ ያንስባቸዋል እንጂ አይበዛባቸውምና ለመልካም ሰዎች ሁሉ፣ ለመልካም ወንዶች ሁሉ መልካም የአባቶች ቀን።